እንኳን ለሚስት ለጎረቤት ማትሆንህ ብሩክ፣ ይችን እንዲሆን ከሀይሚ ጋር ታወዳድራለህ? አንተ ስታስበው ምን አይነት መናቅ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም በነ ሀይሚዬና በነ ብሩክ መጥቻለሁ። እንግዲህ ብሩክ ትናንትና የሆነች ጓደኛዬ ሚስቴ ናት ወይም ፍቅረኛዬ ናት ብሎ አስተዋውቆናል። እና ምን ይጠበስ ማለት ነው። አሁን አንተ ሚስትህም ጓደኛም ተሆነች ያኔ ምን ይጠበስሽ አስተዋወከን። ማስተዋወቅም ደግሞ አልነበረብህም ነበረ። አንተ ብታውቅ ኖሮ በዚያው እንደደበካት አታስቀርም ነበረ። ሀይሚዬ እኮ እኔ እንጃ፣ እኔ ስለ ሀይሚዬ ብቻ መናገር ትንሽዬ ከበድ ይለኛል። በጣም ደስ የምትለን ልጅና ቅመም የሆነች ናትና ያመጣሃትን ልጅ ከሀይሚ ጋር እኩል ልታወዳደር አትችልም። አንተ ደግሞ ከበፊት በጣም የምናከብርህ በጣም ጎበዝ የሆነህ ልጅ አሁን አሁን ግን በራስህ ጊዜ ያው ትወርዳለህ። ሀታ prank ም ቢሆን ይህን ሳምንት 2 ሳምንት ምናምን ነገር ቪዲዮ መዛዛት ምን ይሉታልኝ? አሁን አንተ ስታስበው ማለት ነው። ደግሞ እንዴት እንዴት ነው የሚያረጋት? ከሀይሚ ላይ አንቺ እጅሽን ልታነሽ? ኧረ እባክሽ እንዲሁ ሀይሚዬ ምን ሆነሽ ነው? ሀይሚዬ ምን ነክቶሽ ነው? በነገራችን ላይ አንቺ እኮ ስነ ስርዓት አለሽ፣ በጣም ጨዋ ነሽ። ማንም ማንም የመሰከረልሽ ጀግና የቡታጅራ ሽቅርቅር የቡታጅራ ኮረሪማ ነሽ ማለት ነው። በጣም ጎበዝ ነሽ። ለሰው ልጅ ያለሽ ክብር፣ ለሰው ልጅ ያለሽ ስብና፣ ለሰው ልጅ በቃ አነጋገርሽ ብቻ ደግሞ እኮ ስትናገሪስ ሀይሚዬ ቀብረር ብላ እኮ ነው የምትናገር። ቀብረር ብላ ምንም ምንም ነገር አልደነገጠችም። አሁን አንዳንዶች ሴት ቢሆኑ ማለት ነው ከወንድ ጋር እንደዚህ ያኔ ከበፊት እንደዚህ ስትሰራው የነበረው የሆነች ፍቅረኛውን ከጎኑ አድርጎ ሀይሚን እንደዚያ እያጣጣለ በጣም አነጋገሩ ሁሉ ይጠፋባቸዋል፣ ሁሉ ነገር ይጠፋባቸዋል። እና ሀይሚዬ ግን በስነ ስርዓት ምንም ሳትፈራ እንቅጭ እንቅጩን እኔ አንተ ከተመቸህ እኔ በጣም ደስተኛ ነኝ፣ በመለያየታችን በጣም ደስተኛ ነኝ ያለች ማለት ነው። እና በዚህ እንትኗ እንዴት እንዴት እንዳደነኳት ልነግራችሁ አልችልም። ሀይሚዬ ያው ነገም ሌላ ቀን ነው። አንቺም ብሩኬ ቢሄድ ከብሩኬ የበለጠ አንደኛ አንቺ ቅመም ነሽ፣ ሁለተኛ በጣም ጎበዝ ነሽና ሰዎች ይወዱሻል፣ ያከብሩሻል። ነገ ጠዋት እንደምትንሽ አታልቅሽ፣ እኛ ከጎንሽ አለን ማለት ነው። አንቺ ብቻ ተለተሎ ቪዲዮ ልቀቂ፣ እኛ እናበረታታሻለን። ብሩኬ እግሩ እስከሚነቃ እኮ እንዳንቺ አይነት የትም የትም አያገኝም። አሁን ይች እንኳን ለሚስትና ለጎረቤት ራሱ አትሆንም። ከሀይሚዬ ጋር ደግሞ አታወዳድራትም ማለት ነው። ሀይሚዬ ማለት እኮ ለአንተ ትልቅ ቦታ ያላት በጣም ብዙ ነገር የምትመኝልህ ልጅ ነበረች ማለት ነው። እና ዛሬ ግን አንተ በሌላ ሴት በመቀየርህ ሁላችንም በጣም አዝነንብሃል፣ በጣም አፍረንብሃል። ወደ ራስህ ተመልሰህ prank ከሆነ ስራ ነው prank በላት። እሷ እኮ ባለፈው prank ብታደርግህ እንዳንተ ሳምንት ሙሉ አልተኛችበትም ከቪዲዮ ነው አይደለም። ሶስት አራት ቪዲዮ በእሷ ቤት ሁለት በአንተ ቤት ሁለት እንደዚያ ነው መሰለኝ የተለቀቀ። ከዚያ በኋላ በቃ prank መሆኑን አሳወቀች። Okay የምትወዳት ከሆነ ያው በግልጥ ንገራት፣ አታሰቃያት። እሷም ወይም እንድትወድ ከፈለግሽ ደግሞ ያው ችግር የለም አሁን አንተ እወድሻለሁ ብትላት ምን ጣጣ አለው ማለት ነው። እና ሀይሚዬ በጣም ነው የኮራንብሽ። ዛሬ ደግሞ በጣም በጣም ሁሌም እንኮራብሻለን፣ ሁሌም ታስደስችናለሽ። ዛሬ ደግሞ በጣም ነው ያኮራሽብን ማለት ነው። ጥፋተኛው ያው ብሩኬ ነው። አንቺ ምንም ጥፋት የለብሽም። ራሱ ሜካፕ አደራረግሽ፣ በቃ አለባበስሽ፣ ሁሉ ነገርሽ ጀግና ነው ማለት ነው። ግን ያችን የመጣችውን ሴት እኮ ይሄ ፀጉሯን ያረገችውን ነገር ብድግ ብታረጊባት እኮ በቃ ባዶ መላጣ ራስ ነበር የሚቀር አይደለም። ተሳሳትኩ አልተሳሳትኩ መቼም ፀጉር እኔ አይመስለኝም፣ የራሷ ፀጉር አይመስለኝም። ይሄ የሚለበሰውን ፀጉር ነው ይዛ የመጣችና ሀይሚዬ አይዞሽ፣ እኛ ያለንልሽ፣ እንዳትከፊ። ይሄ ስነ ስርዓትሽ ነው። እኔ በጣም ደስ የሚለኝ አንድ ሰው በቃ ለሰው ልጅ ትልቅ ክብር ኖሯት ለብሩኬ ሲጠራትኝ እንደዚህ መታ በስነ ስርዓት ነው ያናገረችው። ያቺ ደግሞ ምን እንጃ ወደ ላይ ወደ ላይ ነው የሚያናግራት። ብቻ ብሩኬ ያው ትልቅ ጥፋት አጥፍተሃል። በሀይሚ አትጣብን። ሀይሚዬን የነካ ሆዱ መሬት ይንካ። እንደዚህ ነውና እንግዲህ የሀይሚ audience ኦች ሁላችሁም እንግዲህ አይዟችሁ ማለት ነው። ያው እንግዲህ prank ከሆነም ሁላችንም መጨረሻውን እናያለን። Prank ካልሆነም ደግሞ ችግር የለም። ሀይሚዬ በጣም ጀግና ናት፣ በጣም ጎበዝ ናትኝ። በጣም እኔ ብቻ ደስ ትለኛለች ሀይሚዬ ማለት ነው። እና ስለዚህ ሀይሚን ማንም ማንም እንዲነካትም ማንም አፉን መጥቶ እንዲከፍትባትም አንፈልግም። ደግሞ እንዴት እንዴት ነው የሚያደርጋት? በጥፊ ነው የምላት እንደዚህ ትላለች እንዴ?
የሀይሚ እጅ ምን አንዴ በጥፊ ብትልሻትና እንዲያው በቀምሳ በሄደች እንዴት እንዴት ነው የሚያደርጋት አቦ። እና ብሩኬም ወደ ራስህ ተመለስ። ወደ ራስህ ተመልሰህ እንግዲህ ብቻ ወደ ራስህ ትመለሳለህ ብዬ አስባለሁ ማለት ነው። ሀይሚዬን አትንካ። ሀይሚን የነካ ያው ሆዱ መሬት ይንካ ነው የምንልና አሁንም ደጋግሜ በሀይሚ ቀልድ የለም። ሀይሚ ለአንተ በጣም ትልቅ ቦታ አላት። አንተም ያው ከበፊት በነገራችን ላይ ወንዶች ሁላቸውም ውሸታም ናቸው። ምንም የለንም ምንም የለንም ይላሉ። ከዚያ በኋላ ወይም የሚያመጡት ወደኋላ ሌላ ጉድ ነው የሚያመጡብን እና ስለዚህ ብሩክ ተሎ ብለህ ቪዲዮን አቋሽ ቋጭተህ ወደ ሀይሚ ተመለስ ነው የምንልህ ማለት ነው። ከተበቀር በቲክቶክም በዩቱብም ማንም ማንም አይለቅህም ማለት ነው። ማንም ዝም አይልህም። ማንም ዝም እንደማይልህ አንተ ታውቃለህ። እንዴ እስካሁንም እኮ ዝም ያልንህ ዛሬ ነገ ትመለሳለህ ብለን ነበረ። ዝም ያልንህ ቤተሰቦችህ አመሰግናለሁ ስለተከታተላችሁ። ለዚህ አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱ።